በጣም ግልጽ የሆነ ችግር የማየው መንግስት ጋር ነው። ከንቲባ አዳነች አቤቤ በተናጠል መንግስት ነው ለማለት ስለሚቸግረኝ ማለት ነው። አይ የለም ይወክላሉ ከተባለም ግድ የለኝም። ዞሮ ዞሮ ግን ከንቲባዋ ለመረጣቸው ህዝብ ክብር ቢያሳዩ ጥሩ ነው ብዬ አምናለሁ። ሃይማኖትህ ምንም ይሁን ምን የከተማ ነዋሪ ነህ። ዝም ብለህ ህዝብ አገለግላለሁ ብለህ የምታስብ ከሆነ ህዝብ ውስጥ ክርስቲያን አለ፣ ሙስሊም አለ፣ ሌላም እምነት ተከታይ አለ። ስለዚህ ሁሉንም ማክበር አለብህ ብዬ አምናለሁኝ። እልህና እሰጥ አገባው ብዙ አይጠቅምም። ዝም ብለህ በቁጥር እናስላ ካልን በአጠቃላይ በኢትዮጵያ ደረጃ ከ45 እስከ 60 ሚሊዮን የሚደርስ የኦርቶዶክስ እምነት ተከታይ እንዳለ የተለያዩ አካላት የሚሰጡት ግምት ነው። ትንሹን እንውሰድና 45 ሚሊዮን ተከታይ ያላት ቤተክርስቲያን ናት ብለን ካሰብን የእምነት መሪዎቹን አዛውንትነት ባታከብር እንኳን፣ አንድ ሰው አይደለም እንግዲህ ከንቲባዋን የጠራቸው፣ ብዙ ናቸው። በሲኖዶስ ደረጃ ነው የተጠሩት። ስለዚህ እነዚህ ብዙ አባቶች ሲጠሩህ የእምነቱ ተከታይ ሆንክ አልሆንክ አጀንዳ አይደለም። ቢያንስ ለእነዚህ ትላልቅ ሰዎች ክብር ስትል ብትሄድ መንግስትን ታስከብረዋለህ፣ ታግባባዋለህ ካልሆነ በስተቀር የምታጣው ነገር የለም። ይሁን እድሜያቸውንም ናቀው፣ እምነቱንም ናቀው፣ ከዚህ ጀርባ ስንት ሰው አለ ብለህ ግን ማሰብ አለብህ። ራስህ የምትመራው፣ ነገ ድምፁን የምትጠይቀው፣ ምረጠኝ የምትለው፣ አገለግልሃለሁ የምትለው ማህበረሰብ አለ። ከየትኛውም የኢትዮጵያ ክልል የሚበልጥ ቁጥር አለው የኦርቶዶክስ እምነት ተከታይ። So አክብሮት ማሳየት ነበረባቸው። እንትን አይደለም፣ ይሄ የግል ጉዳይ አይደለም፣ የግል እምነታቸው ምናምን ጉዳይ አይደለም። እና I don't know ሃይማኖታዊም ይሁን የግል ምክንያትም ይኑራቸው እሱ እዚህ ውስጥ መሰንቀር የለበትም። ትክክል አይደለም። እና በተለይ አንዳንድ የሚያደርጓቸው ነገሮች የእምነቱን አባቶች ለማሳጣት ብለው ያደረጉት ቢሆንም ራሳቸውን ነው ግምት ውስጥ የሚከተው። ለምሳሌ አሁን የሸራተን ሆቴል እኛ እየጠበቅናቸው እነሱ ቀሩ አነጋገር ለመንግስት ምንድን ነው የሚጠቅመው? Why is that መንግስትን ከዚህ እምነት ጋር ለማላተም የሚሄዱት ምን ይጠቅማል? ትክክል ነው ወይ? ይሄ society ነገ ሰልፍ ላርግ ቢል እኮ አዲስ አበባን ማጥለቅለቅ የሚችል ነው። ሃይማኖት ደግሞ rational አይደለም። መገንዘብ ያለባቸው ሌሎችም ባለስልጣናት በደንብ ማስተዋል ያለባቸው ሃይማኖት ምክንያታዊ አይደለም። ሃይማኖት ህግ ምናምን የሚያግደው አይደለም። እምነት ነው። ሰው ለእምነቱ ብዙ መስዋዕትነት ሊከፍል ይችላል። አደጋ አለው። ይሄ መስዋዕትነት ሊከፍል ከቆረጠ ሰራዊት ጋር ፊት ለፊት ሄዳ አትፋለምም። ትክክል አይደለም። ለምንስ ምንስ ለማትረፍ ብለው ጥቅሙ አሁን ለምሳሌ ምን ፉክክር ነው? ብልጽግና አይደለም ኢህአዴግ መንግስት ከመመስረቱ በፊት ኦርቶዶክስ እምነት ነበረ ኢትዮጵያ ውስጥ። ምንድን ነው ጫማ ልትለካካ ፈልገህ ከሆነ ፖለቲካ ፓርቲ ጋር ተለካካ። ከእምነት ተቋማት ጋር መለካካት ተገቢ አይደለም። ምን ለማትረፍ ምን ለማትረፍ? ከንቲባ አዳነች አቤቤ እኮ ገና እኔ እንጃ 2 ዓመት መሩን እንዴ? አልመሩንም እኮ። ኢትዮጵያ ኦርቶዶክስ ኢትዮጵያ ውስጥ ከቆየችበት እድሜ አንጻር ምንድን ነው የእሳቸው ቆይታ? እስቲ ንገረኝ። ታወዳድረዋለህ? ስልጣናቸው ይወዳደራል?
ምን አገናኝ?
እንኳን እሳቸው የጠቅላይ ሚኒስትሩ ስልጣን ይወዳደራል?
ምድራዊና ሰማያዊ ስልጣን
በጣም ትክክል አይደለም። የማይፎካከሩ ነገሮችን ለማፎካከር መሞከር አደጋ አለው። ይሄን ስል ለኦርቶዶክስነት ብቻ አይደለም ይሄ የሚሰራው፣ ይሄ ለሙስሊሞቹም ይሰራል፣ ይሄ ለፕሮቴስታንቱም ይሰራል። አይጠቅምም። የማይፎካከር ነገርን ለማፎካከር መሞከርና በእልህ በጉልበት ለመፍታት መሄድ ተገቢ አይደለም። ይሄ ነው ያለኝ ምልከታ። በጣም ከባድ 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 ስህተት ነው እየሰሩ ያሉት ከንቲባዋ። ነገ ከሙስሊሙም ጋር ይቀጥላል ይሄ ነገር። No matter what ግን ለኔ ያለኝ concern ይሁን በሰላማዊ መንገድ ለመፍታት መሞከራቸውን በጥሩ እንውሰደው። ያው እየፈጠፈጥክ ማንሳት ቢሆንም it's okay፣ positively እንውሰደው።
ይሁና።
ያ ሰላማዊ መንገድ ምንድን ነው ግን አርብ ነው የምናየው።
ቀጠሮ ለአርብ
የተጠሩበት ቀን አለ። የተጠሩበት ቀን ሲጀመር ይሄን አይነት መግለጫ እኔ መስማት የምፈልገው ከፓትሪያርኩ ነበር። እሳቸው ፖለቲከኛ ናቸው። I know that she can twist it፣ ወደ ፍላጎታቸው ጠምዘው ለፕሮፓጋንዳ ወዲያው ፎቶ ተነስተው ወዲያው ምናምን መለጠፍ። ይሄ ሲጀመር የ social media issue መሆን የለበትም። ፎቶ ተነስተህ እንደ አንድ አክቲቪስት ከአቡነ ጳውሎስ ጋር ተነጋግሬ እንደዚህ ተባብያለሁ ማለት አይጠበቅባቸውም። የሚጠበቀው formally ለተጠሩበት ጥያቄ formally መልስ መስጠት ነው። ይሄ ጥሩ አይነት አካሄድ አይደለም። አሁን የተነጋገሩት ውስጥ መግባት አልፈልግም። ለምን አልነበርኩም እዛ ጋ። እንደሚሉት ሊሆን ይችላል፣ እንደሚሉት ላይሆን ይችላል። እዛ ውስጥ አልገባም። ምክንያቱም በቂ መረጃ የለኝም፣ አልነበርኩም እዛ ቦታ። ግን ይሄ አይደለም አካሄዱ ነው። አካሄዱ ግን ልክ አይደለም። ልክ አንተን ሻይ ቤት or የሆነ ቦታ አግኝቼ አድናቂህ ልሆን እችላለሁ or I don't know ለ public ኡ ላስተላልፍ የምፈልገው መልእክት ይኖራል። ፎቶ እንነሳ ብዬ አንስቼ ወዲያ ወጥቼ የምለጥፈው ይሄ ለ ordinary citizens ለእኔና ለአንተ ነው የሚሰራው። ለመንግስትና ለእምነት ተቋማት አይሰራም። ትክክል አይደለም። ይሄ public ውስጥ ልትዘራ የምትፈልገው ፍላጎት ከሌለህ በስተቀር መጥተህ አክቲቪስት አትሆንም። እሳቸው የአዲስ አበባ ከንቲባ ናቸው። የተጠሩት እንደ ከንቲባ ነው፣ እንደ አክቲቪስት አይደለም። So እንደ ከንቲባ ለተጠየቁት ጥያቄ formal የሆነ መልስ ለኦርቶዶክስ church መስጠት ነው የሚጠበቀው። ከአቡነ ጳውሎስ ጋርም ተነጋግረው ከፈቱት መግለጫውን መስማት ከነበረብኝ እኔ መስማት የምፈልገው ከፓትሪያርኩ ነው፣ ወይ ደግሞ በጋራ ቁጭ ብለው መግለጫ ሲሰጡ መስማት ነው የምፈልገው። የአንድ ወገን ሰምቼ ችግሩ ተፈቷል ብዬ ለማለት ይከብደኛል።
ሁለቶቹ ይኑሩ ይሙቱም አላውቅም። ሁለቶቹ አንዱ የ3 ዓመት አንዱ የ5 ዓመት።
በቆንጭራው ደሙ ሲንቆረቆር እጁን እንዲቀና አድርጎ እንደዚች እጁ ላይ ሞልቶ በመጨረሻ ላይ ሲወጣ እንዲህ ጠጥቷት ነው የወጣው ደሙ።
ኦሮሞ 12 ወልጃለሁ። ከ12ቱ ውስጥ አሁን ምንም ልዩነት የለውም። እነሱ ወደ ሸኔ ገቡ፣ እኔን አበረሩ። ቤቴን ስድስት ቤት አቃጠሉ።
አገሬው ነው እጃችንን ይዞ ያስገደለን፣ ያስበላን፣ ያዘረፈን።
አጎዛ ለብሳችሁ ነው የመጣችሁ፣ ዛሬ በእኛ ሀገር መሬቱም የኦሮመኛ ነው እያሉ ሲያሰቃዩን ነበር።
አርደው ተላው ላይ እንዲያውም ሳይበሉት አይቀሩም እየቆረጡ።
ክልሉ ነው እንጂ ሸኔ የሚባሉት አይደሉም።